ልጄን ብቻዬን በጣሊያን ከተማ ፓላርሞ ማለት ነው። ፓላርሞ የምታውቁት ታውቁታላችሁ። በዚያ ሰኔ 20 ቀን 27 በፈረንጅ ሰኔ በዚያ ከተማ ልጄን ቀብሬያታለሁ ማለት ነው። እኔ እንኳን ሆኜ ልጄን አግኝቼ ቀብሬያለሁ። ማን አለ ልጁን የቀበረ? ማን አለ እህት ወንድሙን የቀበረ? ማን አለ ሬሳ ያገኘ እንደኔ አላችሁ? አንድ ኢትዮጵያዊ እኔ ነኝ በዚህ ታሪክ የተገኘው። ልጄ የ22 ዓመት ልጄ ነው። ራሄል ማሩ ትባላለች። መቼም እንግዲህ እንደው ትንሽ እንድታስተውሉ ብዬ ነው። ሀዘኑ እንዲሰማችሁ ምን ያክል ውርደት እንደደረሰብን ማለት ነው። በነፃነቱ በዲሞክራሲው ዘመን በደርግ ዘመን እኔ ሱዳን አለሁ ገዳሪፍ 13 ዓመት አንድም ኢትዮጵያዊ ሊቢያ መጥቶ የሞተ የለም። አንድም ኢትዮጵያዊ ባህረ ሜዲትራኒያን መጥቶ የሞተ የለም። በዚሁ ዘመን እንግዲህ ባለንበት መንግስት ነው ማለት ነው። ሁሉም ውርደት የመጣብን ያመጣነው ራሳችን ነው። ሁላችን እየዘፈን ነው። እግዚአብሔር ያለውን መከራችን ይብቃቸው ይበለን። እግዚአብሔር ያለውን ችግራችን፣ ሀዘናችን ሁሉ እግዚአብሔር በቃቸው ይበለን። ማን አለ ያልገበረ ወንድሙን እህቱን? ማን አለ ያላዘነ በየቤቱ አለ ወይ? እንጃ። ስለዚህ አላብዛባችሁ። እግዚአብሔር ለሞቱት ነፍስ ይማር። እግዚአብሔር ለሞቱት ነፍስ ይማር። እነሱ አርፈዋል፣ ወደ እግዚአብሔር ተወስደዋል። እኔ እናንተሳ እንዴት እንደምናርፍ አናውቀው። ዛሬ ማታ ሊሞት የሚጠራ ሰው ሊኖሩ ይችላል። አይደለም እንዴ? ማን ያውቃል? ሞት እንደ ሌባ ይመጣባችኋል አለ እግዚአብሔር ቃል። ሞት እንደ ሌባ። ታዲያ ምንድን ነው የምንባለው? ተዘጋጅታችሁ ነው። ዝግጅታችን በይቅርታ፣ በፍቅር፣ በሰላም። እግዚአብሔር መንግስቱን የሚያወርሰን በፍቅር ነው። አይደለም እንዴ? በሁለቱ ሃይማኖት በፍቅር ነው። አላህ እግዚአብሔር በፍቅር ነው ገነትንም መንግስተ ሰማያት የሚያወርሰን። መልካም የሰሩ ለመልካም ትንሣኤ ይነሳሉ። ክፉ የሰሩ ለፍርድ ትንሣኤ ይነሳሉ። በዚህ አታድንቁ ይላል እግዚአብሔር ቃል ወንጌል፣ ቅዱስ ወንጌል። አሁንም እግዚአብሔር ልጆቻችን እድላቸውን ያሳምርላቸው። እግዚአብሔር አምላክ የሚያወኩትን ልብ ይስጣቸው። እግዚአብሔር የሚያወኳችሁ ይቆረጡ ብሏል ቅዱስ ጳውሎስ። ይቆረጡ ማለት እንግዲህ አማርኛ ነው፣ ምን ልበላችሁ። እኛ ደግሞ ይቆረጡ ሳይሆን ለንስሐ ያብቃቸው ልንጸልይ፣ ለንስሐ ያብቃቸው፣ ከግራ ወደ ቀኝ ይመልሳቸው። አገር ትፍረስ ሲሉ መጀመሪያ እነሱ ይፈርሳሉ። እኔ በፌስቡክ ገጼ ሰላም ለኩልክሙ ይላል ስሜ። አሁን እንኳን ቅርብ ጊዜ አቡነ ማሩ ሀጎስ ይላል። አቡነ ማሩ ሀጎስ፣ ቄስ ማሩ ሀጎስ ማለት እኔ ነኝ። እንግዲህ ማታውቁኝ እወቁኝ፣ ማታውቁኝ ደግሞ ምናለ በዜና ታውቁኝ ያላችሁ። በስደት ገዳሪፍና ካርቱም 38 ዓመት በላይ ቆይቻለሁ ማለት ነው። አሁን በአውሮፓ እንግዲህ በልጄ ቀብር ያልሄድኩኝም 5 ዓመት አድርጌያለሁ ማለት ነው። ካርቱም አለሁ፣ ባለ ሶስት ልጆች ይዛ በጀርመን አለሽ፣ እኔ ደግሞ ጣሊያን እኖራለሁ። ከሶስት ተከፍዬ ማለት እኮ ነው ያላችሁ። እኔ እኮ ራሴ ከሶስት ተከፍዬ ነው የምኖረው። እኔ ጣሊያን አለሁ፣ ሁለት ልጆች ካርቱም አለሁ፣ ባለቤቴ ደግሞ ጀርመን ሶስት ልጆች ይዛለች ማለት ነው። በሶስት ተከፍለን የኢትዮጵያውያን ውርደት ምን ልንገራችሁ፣ ምን ልንገራችሁ? እዚህ በላይ ምን እንዋረድ ዘመዶች፣ ምን እንርጋ? ስለዚህ እግዚአብሔር ያለፈውን እግዚአብሔር መከራቸው ይብቃቸው ይበለን፣ ልብ ይስጠን እግዚአብሔር። እግዚአብሔር አምላክ ለሞቱት መንግሥተ ሰማያት ያውርስልን፣ ለሀገራችን ሰላም ያደርግልን፣ የታሰሩትን ሁሉ እግዚአብሔር ያስፈታልን። ወንጀለኞቹ ይፈረዱ እንደተባለው ይፈረዱ። ፍርዳቸው ክርስቶስ የሰውን ደም ያፈሰሰ ሁሉ ምንድን ነው? ደሙን እግዚአብሔር ያፈሰዋል። ሁላችን ነፍስ ከማጥፋት ይማረን። ሁላችን ሰው ከመበደል ይማረን። እግዚአብሔር አምላክ ለሁላችን ሰላሙን ያደለን፣ ፍቅር ይስጠን፣ አንድነት ይስጠን። አባቶቻችን እኮ በአንድነት ስለኖሩ ነው እንጂ ጠውን ሳይኖር ኑሮ መሰላችሁ? ግን ጠውን በፍቅር በይቅርታ እያለፉ ስለመጡ ነው። አሁን ደግሞ በፍቅር ይሻልናል፣ ሰላም ይሻለናል፣ ይቅርታ ይሻለናል። እና እግዚአብሔር ይቅር ይበለን፣ እግዚአብሔር ይቅር ይበለን። እግዚአብሔር ምሕረቱን ያውርድልን። ላለንበት አውሮፓም እግዚአብሔር ሰላሙን ይስጥልን። እንበላለን፣ እንጠጣለን፣ ጠገብን ጠገብን። ጥጋብ አይቻልም አይደለም እንዴ? አይቻልም። ራብ ግን ይቻላል። ስለዚህ እዚህ ሆነን ጦርነት የምናውጅ ኢትዮጵያ ትፍረስ የምንል ሰዎች ቀድመን እንፈርሳለን። ግድ የላችሁ፣ አትጠራጠሩ። ስለዚህ እግዚአብሔር ሁላችንን መጨረሻችን ያሳምርልን። ሰላም እንዋለ፣ ሰላም ያሳድረን።
አባታችን ብለን ሁላችን በሰማይ የምትኖር አባታችን ብለን፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ